በአወዛጋቢ የእግር ኳስ ሕይወቱ ይታወቃል። አሳዳጊ አባቱ በኮቪድ ሳቢያ በሞት ካጣ በኋላ ሁሉም ነገር እንደ ቀድሞው አልሄድለት ብሎ በብዙ ተፈትኗል። በቦካ ጁኒየርስ፣ ኮረንቲያስ፣ ዌስትሃም፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ጁቬንትስና ሻንጋይ ዢንዋ ተጫውቶ አሳልፏል። በክለብ ቆይታው የሀገር ውስጥ የሊግ ውድድርን ጨምሮ ከማንቸስተር ዩናይትድ ጋር የሻምፒዮንስ ሊግ ዋንጫን ሲያገኝ የእግር ኳስ ሕይወቱን አሃዱ ባለበት ቦካ ጁኒየርስ ጫማውን ሰቅሏል። ውድ የአሃዱ ቤተሰቦች፣ በዛሬው የስፖርት ጥንቅራችን አርጀንቲናዊውን የአጥቂ ስፍራ ተጫዋች ካርሎስ ቴቬዝን የእግር ኳስ ሕይወት እንቃኛለን። አሸናፊ በላይ አብሬያችሁ ቆይታ አደርጋለሁ። እንደ አውሮፓውያን አቆጣጠር የካቲት 5 ቀን 1984 የተወለደው አርጀንቲናዊው ኮከብ ጎል አነፍናፊ የአጥቂ ስፍራ የእግር ኳስ ተጫዋች ካርሎስ ቴቬዝ ከብሔራዊ ቡድኑ ጀምሮ የበርካታ የአውሮፓ ታላላቅ ክለቦችን ማሊያ በመልበስ ደማቅ ታሪኩን መጻፍ ችሏል። ግማሽ ጎኗን ውሃ ሰማያዊ፣ ግማሽ ጎኗን ደግሞ ቀይ ቀለም በከፈላት ማንቸስተር ከተማ ውሃ ሰማያዊና ቀይ ማሊያ ለባሾቹ ከተማዋን የግላቸው ለማድረግ በሚጥሩ ደጋፊዎች ትሞላለች። የሁለቱ ተቀናቃኝ ክለቦች ፍጥጫ ከኤል ክላሲኮ ቀጥሎ ትልቁ ፍልሚያ እንደሆነ ይነገራል። አስገራሚ ውጤቶች፣ ታላላቅ አሰልጣኞችና ተጫዋቾች፣ አነጋጋሪ የእርስ በእርስ ዝውውሮች ይህንን ደርቢ አድምቀውታል። ከአስገራሚዎቹ ዝውውሮች ውስጥ አንድ አርጀንቲናዊ ኮከብ በ2009-10 የውድድር ዘመን ከማንቸስተር ዩናይትድ ለሲቲ ፈርሟል። እርሱም ካርሎስ ቴቬዝ ነው። ያኔ ማንቸስተር ሲቲዎች ዩናይትድን እርር ድብን የሚያደርጉ መልእክቶች ያለው ቢልቦርድ ሲለጥፉ የሲቲን መለያ ለብሶ በተለጠፈው የቴቬዝ ቢልቦርድ ላይ የነበረው መልእክት እንዲህ ይላል። "Welcome to Manchester።" ቴቬዝ ማንቸስተር ዩናይትድ 2 ዓመታትን ያሳለፈ ቢሆንም ወደ እውነተኛው ማንቸስተር የመጣኸው ግን ለእኛ ስትፈርም ነው እያሉ እንኳን ማንቸስተር ከተማ በሰላም መጣህ የሚል መልእክት ጽፈው እውነተኛዋ የከተማው ክለብ ሲቲ ነው ሲሉ ተመጻደቁ። ከእንግሊዝ ፕሪምየር ሊግ ቆይታው በኋላ በጣሊያኑ ጁቬንትስ፣ በአገሩ ቦካ ጁኒየርስ ከተጫወተ በኋላ ወደ ቻይናው ሻንጋይ ዤንዋ በማቅናት የተጫወተ ሲሆን ጫማ ከመስቀሉ አስቀድሞ ዳግም ወደ ቦካ ጁኒየርስ ተመልሶ ተጫውቷል። 2021 ላይ ራሱን ከእግር ኳስ ከማግለሉ አስቀድሞ ለአርጀንቲና ብሔራዊ ቡድን 76 ጨዋታዎች ላይ መሰለፉም ይታወቃል። ቴቬዝ የእግር ኳስ ሕይወቱን አንድ ብሎ የጀመረው በአገሩ አርጀንቲና ዝነኛ ክለብ ቦካ ጁኒየርስ ሲሆን በ2003 የኮፓ ሊበርታዶሬስና የኢንተርኮንቲኔንታል ካፕ ዋንጫን በማንሳት ወደ ብራዚሉ ክለብ ኮረንቲያስ ከማቅናቱ በፊት በካምፒናቶ ብራሲሌሮ ሴሪኤ አሸንፏል። በሚዲያ ስፖርት ኢንቨስትመንት የሶስተኛ ወገን ባለቤትነት ጉዳይ ጋር በተያያዘ ተሳትፎ የነበረው ቴቬዝ በዚህ ምክንያት የገባበት ውዝግብ በፕሪምየር ሊግና በፊፋ ሕጎች ላይ ለውጦች እንዲደረጉ መንገድ ጠርጓል። ቴቬዝ 2006 ላይ ወደ እንግሊዝ መጥቶ ለዌስትሃም አንድ ዓመት ካገለገለ በኋላ ወደ ታላቁ ማንቸስተር ዩናይትድ አቅንቷል። ያም ሆኖ ከ2 ዓመት በኋላ በውዝግቦች ታጅቦ 2009 ላይ ወደ ሲቲ ሲሄድ በዚህም ከአንድ ዓመት በኋላ በ2010-11 የወርቅ ጫማ አሸናፊ ሲሆን በ2011-12 ከሲቲ ጋር የሊጉን ዋንጫ አንስቷል። ያም ሆኖ ከሲቲ ጋር መቆየት የቻለው እስከ 2013 ነበር። ከዚያ ወደ ጁቬንትስ ተጉዞ የስኮዴቶን ዋንጫ መሳም ሲችል ከዩናይትድ ጀምሮ በአንድ ክለብ ከ2 ዓመት በላይ ተረጋግቶ መቀመጥ ያልቻለው ይህ አርጀንቲናዊ 2015 ላይ ወደ ቦካ ጁኒየርስ ከመመለሱ አስቀድሞ ወደ ቻይና ተጉዞ ለሻንጋይ ዤንዋ የፈረመበት የዝውውር ገንዘብ በወቅቱ የዓለም ውዱ ተከፋይ ያደረገው ቢሆንም ውግዘት አስከትሎበት ነበር። ያም ሆኖ እስከ በ683 ጨዋታዎች 250 ግቦችን ማስቆጠር የቻለው አስደናቂ ተጫዋች 27 የተለያዩ ክብሮችን አንስቷል። ብዙዎች ለገንዘብ ብሎ ወደ ቻይና በማቅናቱ ቢያብጠለጥሉትም እሱ ግን ምክንያት ነበረው። በአንድ ወቅት በጉዳዩ ዙሪያ በሰጠው አስተያየት ብዙ ሰዎች ወደ ቻይና መሄዴን ይተቹታል፣ እውነታው ግን ምክንያቴን ስለማያውቁ ነው ብሏል። ቴቬዝ ምክንያቱን ሲያስረዳም እንዲህ ይላል። ስሙኝ፣ አንድ ነገር ልንገራችሁ። ወደ ቻይና በማቅናቴ ብዙ ገንዘብ አግኝቻለሁ። ምን እንዳደረግኩበት ግን አታውቁም። ይህንን ገንዘብ እንደማልፈልግ ለወኪሌ ነግሬዋለሁ። 15 ቤቶችን ገዝቼ ቤተሰቤን ከፉርቴ አፓቼ እጅግ ወንጀል የሚበዛበት ጎስቋላ መንደር ማስወጣት እንደምፈልግ ነገርኩት። ይህንን ምክንያቴን ማንም ሰው አያውቅም። እኔ ግን ወንድሞቼንና አጎቶቼን ጨምሮ ወደ 60 ሰው እደግፍ ነበር ብሏል። ቴቬዝ ይህንን በማድረግ በዙሪያው ያሉ ቤተሰቦቹን ቀጣዩ ትውልድ የተሻለ እንዲሆን ጥረት አድርጓል።
በዚህም የተሻለ ትምህርት እንዲያገኙና እሱ ባለፈበት አስከፊ መንገድ እንዳይጓዙ ማድረግ መቻሉንም ተናግሯል። በሀገሩ ክለብ ሮሳሪዮ ሴንትራል የአሰልጣኝነት ሕይወቱን የጀመረው ቴቬዝ ከ24 ጨዋታዎች በስድስቱ ብቻ ካሸነፈ በኋላም ተሰናብቷል። ካለፈው ክረምት ጀምሮ እያሰለጠነ የሚገኘው ኢንዲፔንዴንቴን በ29 ጨዋታዎች 13ቱን እንዲያሸንፍም አድርጓል። ይህ የቀድሞ አርጀንቲናዊው ኮከብ እሳትና ጭድ በሆኑት የአንድ ከተማ ተቀናቃኝ ክለቦች የነበረው ቆይታ ብዙዎችም እንዲያስታውሱት ያደረጉት ሲሆን፣ አንገተ አጭሩ ኮከብ በፕሪምየር ሊጉ ሁለት ባላንጣ ክለቦች በተለያየ ጊዜ ተሰልፎ ሲጫወት ወደ ኋላ በጭንቅላቱ ገጭቶ በሚያስቆጥራቸው ግቦች ይበልጥ ይታወሳል። በቅርቡ ወደ አሰልጣኝነት ጎራ ብሎ የአርጀንቲና ዋናው ሊግ ተፎካካሪው አትሌቲኮ ኢንዲፔንደንቴን እየመራ የሚገኘው የቀድሞው የማንቸስተር ሲቲ እና የማንቸስተር ዩናይትድ አጥቂ ካርሎስ ቴቬዝ ወደ ሆስፒታል መወሰዱም ታውቋል። የ40 ዓመቱ የቀድሞ ኮከብ በስራው ላይ እያለ ደረቱ ላይ በገጠመው ህመም ወደ ሆስፒታል እንደተወሰደ የዘገበው ሚረር ሲሆን፣ በቦነስ አይረስ አቅራቢያ ሳን አይሲድሮ ክሊኒክ ሌሊቱን ያሳለፈው ቴቬዝ በዛን ዕለት ወደ ተሻለ ሆስፒታል ተወስዶ ተጨማሪ ሕክምና እየተከታተለ እንደሚገኝ ታውቋል። የቴቬዝ የጤና ሁኔታ እየተሻሻለ መሆኑን ክለቡ ባወጣው መግለጫ የጠቆመ ሲሆን፣ ከውጥረትና ደም ግፊት ህመም ጋር በተያያዘ ችግር ሳይገጥመው እንዳልቀረም ተዘግቧል። ቴቬዝ በዚህ ወር መጀመሪያ ክለቡ ኢንዲፔንደንቴ ከአርጀንቲና ሊግ የዋንጫ ፉክክር መውጣቱን ተከትሎ በዚህ የውድድር ዘመን መጨረሻ በኋላ ክለቡ ጋር ባለው የረዥም ጊዜ የወደፊት ቆይታ ዙሪያ ከፍተኛ ፍርሃት የፈጠረበት ሲሆን፣ ከጨዋታ በኋላ የሚደረጉ ጋዜጣዊ መግለጫዎችን ከመስጠት እስከ መቆጠብ ድረስ እርምጃ ለመውሰድ ተገዷል። እስካሁን ካደረጋቸው 29 ጨዋታዎች 13ቱን ሲያሸንፍ ቡድኑ እንደ ፈረንጆቹ አቆጣጠር በግንቦት 12 ከታሌሬስ ኮርዶባ ጋር በሚያደርገው የሊጉ የጨዋታ መርሃ ግብር ወደ ሜዳ ይመለሳል። የማንቸስተር ዩናይትዱ እንግሊዛዊ የአጥቂ ተጫዋች ዌይን ማርክ ሮኒ ከፕሪምየር ሊጉ ምርጥ አጥቂ ካርሎስ ቴቬዝ ጋር ከ2007 እስከ 2009 ድረስ ድንቅ ጥምረትን ፈጥረው በጋራ ስኬታማ ጊዜን ያሳለፉ ሲሆን፣ ሮኒ ከአርጀንቲናዊው ጋር ያሳለፋቸውን ዓመታት እንደሚወዳቸው ሲገልጽ ጀግና፣ ጨራሽ፣ የ9 ቁጥር አጥቂ፣ የጎል ቀበኛ እንደሆነ መስክሮለታል። ለዛሬ እዚህ ጋር አበቃን። መልካም ምሽት።